ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እንሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎቹን እነግራችኋለን። አብራችሁን ቆዩ። ጀምሮ የግብፅ ሚዲያዎች በጠቅላይ ሚኒስትራቸው ላይ ከፍተኛ ተቃውሞ እያሰሙ ነው። በምን ጉዳይ የሚለውንም በሰፊው በዜና ትንታኔያችን ይዘን የምንቀርብ ይሆናል። ህወሓትን ሊታገሰውና ሊያስታምመው አይገባም ሲል ስምረት ፓርቲ መግለጫ ወጣ። በዚህም ጉዳይ በዝርዝር የምንመለስበት ይሆናል። ኢትዮጵያ ከ2 ወራት በኋላ እጅግ ግዙፍ የሆነውን ግድቧን ልታስመርቅ ነው። በዚህ የተጋበዘችው ግብፅና የሩሲያው ፕሬዝዳንት ምን አሉ የሚለውንም በዚህ ዜናችን አካተናል። አሁን ወደ ዝርዝር ጉዳዮች እንገባለን። አብራችሁን ቆዩ። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የዜናችን ትንታኔ ስናልፍ ከዛሬ ጀምሮ የግብፅ ሚዲያዎች በጠቅላይ ሚኒስትራቸው ላይ ከፍተኛ ተቃውሞ እያሰሙ ነው። ምክንያቱም ደግሞ ግብፅ በብሪክስ ሀገራት ስብሰባ ላይ በብራዚል እየተሳተፈችበት ባለፉት የግብፁ ጠቅላይ ሚኒስተር ከኢትዮጵያ ጠቅላይ ሚኒስተር ዶክተር አብይ አህመድ ጋር ሲሳሳቁ መታየታቸው ነው። ሚዲያዎቹ ለምን ይሳሳቃሉ በሚል ትችት እያቀረቡ ይገኛሉ። ኢትዮጵያ በውድ ልጆቿ ላብና ጥረት የተገነባው ታላቁ የኢትዮጵያ ህዳሴ ግድብ የመጨረሻው ምዕራፍ ልታጠናቀቅ ሪቫን ልትቆርጥ በዝግጁ ላይ ነች። በዚህም በላይ የግብፁ መሪ አልሲሲ በክብር እንግዳነት ጋብዛለች። ለዘመናት በኢትዮጵያ ሰላም እንዳይመጣ እጇን ስትከትና ኢትዮጵያን በንቀት ስትመለከት የነበረችው ግብፅ አሁን ላይ እጇን ለኢትዮጵያ መስጠቷና የሚሆነውን በጉጉት እየተመለከተች መሆኑን በርካቶች እየተናገሩት ነው። ተያይዞ መፈንቅለ መንግስት በግብፅ መንግስት ላይ ጠርተዋል። የጠቅላይ ሚኒስትር አብይ አህመድ የህዳሴው ግድብ ግንባታ መገባደድና ብስራት እሱን ተከትሎ ለግብፅ የደስታ ተካፋይ ሁኑ የሚለውን አሽሙር ጥሪ ግብፃውያን እያሳበደ የሚገኝ ሲሆን ፕሬዚዳንት አብዱል ፈታህ አልሲሲ ላይ ከፍተኛ ቁጣን ቀስቅሷል። በአሁኑ ሰዓት በርካታ የግብፅ ፖለቲከኞች የአልሲሲ መንግስት ላይ መፈንቅለ መንግስት እንዲደረግ ለህዝቡና ለጦር ኃይሉ ጥሪ የማድረግ ዘመቻ ውስጥ ገብተዋል። ይህም የህዳሴው ግድብ መጠናቀቁን ተከትሎ አብዱል ፈታህ አልሲሲ መንግስት ላይ ትልቅ አደጋ ይዞ የመጣ ሲሆን የመፈንቅለ መንግስት የመካሄድ ሂደቶች የሚፈጥሩ ከሆነ ግብፅ ወደ 2011 እንደ አውሮፓ አቆጣጠር የብጥብጥና የእርስ በርስ ግጭት ዘመን ይመራታል የሚል ስጋቶች ተደምጠዋል። ግብፅ ኢትዮጵያ እንዳትረጋጋ ለሺህ ዘመናት ብዙ የግጭት የደም መፋሰስ ድግስ የደገሰ ቢሆን አሁን ላይ ኢትዮጵያ አባይን ገድባ አጠናቃ የቧንቧ ቁልፍ በእጇ አስገብታ የዘመናት የጂኦፖለቲክ ወሳኝ ኃይል ተቆጣጥራ የምትገኝ ሲሆን በተቃራኒው በግብፅ ቤት ትልቅ በየትኛውም ሰዓት ሊፈነዳ የሚችል ውጥረት መፈጠር ጀምረዋል። በኋላ የግብፁ ፕሬዝዳንት አልሲሲ እንቅልፍ የነሳቸው ይመስላሉ። ይህም በመሆኑ የሶማሌው ፕሬዝዳንት ግብዣ ተከትሎ የሁለት ውይይት ለማድረግ ግብፅ ገቡ። የሶማሌው ፕሬዝዳንት ሐሰን ሼህ መሐመድ የግብፁ ፕሬዝዳንት አብዱልፈታህ አልሲሲን ግብዣ ተከትሎ በሁለትዮሽ ውይይት ለማድረግ ግብፅ ገብተዋል። ፕሬዝዳንቱ ትናንት እሁድ ሰኔ 29 ቀን 2017 ዓ.ም በግብፅ የባህር ዳርቻ ከተማ በሆነችው ኤል አላሚን ሲደርሱ በግብፅ የባለስልጣን አቀባበል ተደርጎላቸዋል። መሪዎቹ በሁለቱ ወንድማማች ሀገር መካከል ያለውን ስትራቴጂያዊ ትብብርና ታሪካዊ ግንኙነት ለማጠናከር ያለመ የሁለትዮሽ ውይይት ያደርጋሉ ተብሎ እንደሚጠበቅ ቪላ ሶማሊያ አስታውቋል። በተጨማሪም የሶማሌው ፕሬዝዳንት ሐሰን ሼህ መሐመድ በግብፅ አቻቸው ጋር በጸጥታ፣ በንግድ፣ በትምህርትና በቀጠና መረጋጋት ጨምሮ ቁልፍ በሆኑ ዘርፎች ትብብር ለማጠናከር ይወያያሉ ተብሎ እንደሚጠበቅም ተገልጿል። እንዲሁም በሁለቱ ሀገራት በአፍሪካ ቀንድ ቀጠናና በቀይ ባህር መስመር ልማት እንዲሁም ሽብርተኝነት፣ ጽንፈኝነት ለመዋጋት የሚደረጉ የጋራ ጥረቶች ላይ እንደሚመክሩ የሶማሌ መገናኛ ብዙሃን ዘግቧል። ከዚህ በፊት በጎርጎሮሳውያን አቆጣጠር ነሐሴ 2024 ግብፅና ሶማሌ መከላከያ ስምምነት መፈራረማቸው ይታወሳል። ከስምምነቱ አንድ ወር በኋላ ደግሞ ሶማሌ ባለስልጣን የተባበሩት መንግስታት ድርጅት በታህሳስ 2023 10 ዓመታትን ያስቆጠረው የጦር መሳሪያ ማዕቀብ ካነሳ ወዲህ ትልቁ የጦር መሳሪያ ግጭት ሲሉ የገለጹት የግብፁ ግዙፍ ወታደራዊ ግጭት መርከብ ሶማሌ ሞቃዲሾ ወደብ መድረሱ አይዘነጋም። በሶማሌ የግብፅ ወታደራዊ ተሳትፎ መጨመሩን ከኢትዮጵያ በኩል ትችት የገጠመ ሲሆን የኢትዮጵያ ድርጊት ካይሮ በታላቁ የህዳሴ ግድብ ላይ ካላት ተቃውሞ ጋር የተያያዘ እንደሆነ ትመለከታቸዋለች። መንግስት ህወሓትን ሊታገሰውና ሊያስታምመው አይገባም ሲል ስምረት ፓርቲ ገለጸ። የነ ጌታቸው ረዳ ዲሞክራሲ ስምረት ፓርቲ በትግራይ ወቅታዊ ጉዳይ ጠንካራ መግለጫ አውጥቷል። በመግለጫውም የፌዴራል መንግስት የሀገራችን ህገ መንግስት በመደርመስ ከኤርትራ መንግስት ጋር በመሰለፍ ከኢትዮጵያ ጦርነት ለመክፈት ጫና ደርሷል ባለው የአንድ ቡድን ዘረኛ ስብስብ ከዚህ በላይ ሊታገሰውና ሊያስታምመው አይገባም ብሏል። በወቅቱ ህጋዊ እርምጃ ሊወሰድበት ይገባል ብሏል። ውይይቱንም በዚህ ገልጾታል።
ኢትዮጵያ ከ2 ወራት በኋላ ታላቁ የህዳሴው ግድብ ልታስመርቅ ነው። በዚህም በፓርላማ ቀርበው ንግግር ያደረጉት የኢትዮጵያ ፌዴራል ዲሞክራሲ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡ ለመጠናቀቅ የተወሰነ ቀናት ቢቀሩ ግብፅና ሶማሊያ እንዲካፈሉ ጥሪ አቅርበው ነበር። በዚህም ጉዳይ የግብፅ የውጭ ጉዳይ ሚኒስተር በኢትዮጵያ ህዳሴ ግድብ ምረቃ ላይ እንደማይካፈሉ ከወዲሁ አስታውቀው ነበር። ሌላው ሲጠበቁ የነበሩት ፑቲን ይገኙ ሆነ የሚለው ነው። ፑቲን በታላቁ ህዳሴ ግድብ የምረቃ መርሃ ግብር ላይ ሊጋበዙ ይችላል ተብሏል። በኢትዮጵያ ታላቁ ህዳሴ ግድብ ምርቃት ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዲገኙ የኢትዮጵያ መንግስት ግብዣ ሊልክ እንደሚችል ስፑትኒክ ዘግቦ ነበር። ባለፈው ሳምንት በፓርላማ ተገኝተው ለህዝብ ተወካይ ምክር ቤት አባላት ጥያቄና ምላሽ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ታላቁ የህዳሴ ግድብ ክረምት እንደወጣ ከመስከረም ላይ እንደሚመረቅና በዚህም ታላቅ በዓል ላይ በግብፅና በሱዳን ባለስልጣን እንዲገኙ በይፋ መጋበዛቸው ይታወሳል። በሌላ በኩል የግብፅ ውሃ መስኖ ሚኒስትር የግብፅ ውሃን መብት በመቀነስ የኢትዮጵያ ልማት ለማምጣት የሚደረግ ማንኛውም ጥረት አንቀበልም ሲሉ መናገራቸው ተዘግቧል። የኢትዮጵያ የህግ አውጪ መንግስት ለሩሲያ ፕሬዚዳንት ቭላዲሚር ፑቲን በአባይ ግድብ ምርቃት ላይ እንዲገኙ ግብዣ ሊልክ እንደሚችል ስፑትኒክ ተናግረዋል። ፕሬዚዳንት ዶናልድ ትራምፕና የዓለማችን ባለሀብቱ ኤለን መስክ በሁለቱ መካከል የተካሄደው ነገር በየዕለቱ እየተካረረ መጥቷል። በመሆኑም ኤለን መስክ አዲስ ፓርቲ አቋቁማለሁ ሲሉ በይፋ ተናግረዋል። ትራምፕ ግን የማስክን አዲስ ፓርቲ ምስረታ አስቂኝ ነው ሲሉ ተችተውታል። ዶናልድ ትራምፕ እሁድ ዕለት ኤለን መስክ አዲስ የፖለቲካ ፓርቲ ለመመስረት ያቀዱትን እቅድ አስቂኝ ነው ሲል ገልጸውታል። ላይ አዲስ ትችት ሰንዝረዋል። የማስክ የቅርብ ወዳጅ የነበሩትና ቀደም ሲል ናሳ እንዲመሩ ሹመት የሰጧቸው ግለሰብ የማስክ የንግድ ፍላጎት በህዋ ላይ መኖራቸውን ጥቅም ግጭት ሊፈጥር ይችል እንደነበር ተናግረዋል። ማስክ ከትረምፕ ጋር የነበራቸው ግጭት ካባባሰና አዲስ የአሜሪካ ፖለቲካ ፓርቲ መመስረቱን ካስታወቀ ከአንድ ቀን በኋላ የሪፐብሊካኑ ፕሬዝዳንት ሞስቴሪን ኒው ጀርሲ የሚገኘውን የጎልፍ ክለባቸውን ከጎበኙ በኋላ ወደ ዋሽንግተን ለመመለስ ኤርፎርስ ዋን ከመሳፈራቸው በፊት ስለዚህ ጉዳይ ተጠይቀው ነበር። ትራምፕ ለጋዜጠኞች እንደተናገሩት ሶስት ፓርቲ መጀመር አስቂኝ ይመስለኛል ብለዋል። በሪፐብሊካን ፓርቲ ትልቅ ስኬት አለን፣ ዲሞክራቲ መንገድ ስተዋል። ነገር ግን ሁሌም የሁለት ፓርቲ ስርዓት ነው የነበረን እና ሶስተኛ ፓርቲ መጀመር ግን ግራ መጋባት ይጨምራል ብለው አሳስበዋል። በእርግጥ ለሁለት ፓርቲዎች የተሰራ ይመስላል። ሶስተኛ ፓርቲ ሰርተው አያውቁም። ስለዚህ እነሱ ሊዝናኑበት ይችላል። ነገር ግን እኔ አስቂኝ ይመስለኛል ብለዋል።